ነገ ጠዋት ይቅርታ ይጠይቅሻል። ምንም ችግር የለውም። ያልተሳደብሽውን መስሎት ይሆናል። እኔ ሌባ የሚል ነው ስጻፍ ስጻፍ ያየሁት እንጂ እንዲያውም ስትናገር እኔ አልሰማሁም። እውነት ለመናገር ስትወጪ ብቻ ነው የሰማሁት። እና anyways ያጋጥማል። ይሄ ቀላል ነው። ምንም እንዳይሰማሽ። ለሁላችሁም ግን በጣም ይቅርታ ነው የምለው።
ሳርዬ thank you። እኔ ይሄንን እውነት እንድትናገሪ ነው የፈለግኩት። በጣም ነው የማመሰግነው። በጣም ነው
ምንም ለማንም አልፈራም። ለእውነት ነው እኮ የምኖረው። ምንም የተነገረውን ፊት ለፊቴ ስለሆነ ፋሲካም አሁን ብትጠሪያት ፊት ለፊቷ እነግራታለሁ። ሌላም ብትሆን ምንም ያለችውን ነገር አልክድም፣ እናገራለሁ። ግን ሁሉም የተናገሩትን ትተው እንደ አዲስ ነው ሲዘረዝሩት የነበረው፣ ምንም አስፈላጊ ያልሆነ ነገር ማለት ነው። ሰው ለይቅርታ እስከመጣ ድረስ ይሄ ይሄ አልሽኝ፣ ይሄ ብለሽኛል፣ አሁን ተናገሪ በቃ። እኔም ይሄ ይሄ ብዬ ነበረ። ይሄ ሰው እኮ መጀመሪያ ከራሱ ነው የሚጀምረው ይቅርታ ሲጠይቅ። ፋሲካ እንዲህ እንዲህ ብዬሽ ነበረ እንደዚህ፣ ፋሲካ ደግሞ ሌላ እንዲህ እንዲህ አጥፍቼ ነበረ በቃ። አሁን እነሱ ሰውን ንጹህ ነው እንዲባሉ ሁሉም የራሳቸውን እንትን ነው ሲያወሩ የነበረው እንጂ የይቅርታ አመጣጥ አይደለም ሲናገሩት የነበረውና fair አይደለም። Anyhow ግን ለወደፊቱ ትልቅ ትምህርት ነው ለሁላችንም።
Thank you ሳርዬ፣ እንደምታምንሽ ሚዲያ ላይ ስለተናገረች፣ በአንደበትሽ እውነቱን ስለተናገርሽ አመሰግናለሁ። እኔ ይሄን
እውነት ነው የምናገር ጉቺ፣ አንቺም ሳትሆኚ ማንም ሰው ቢጠይቀኝ እኔ የተናገሩትን ቃል አንድ ነጥብ dot አልጨምርም አልቀንስም። ያቺ ቃል ነው የምናገረው ደግሜም ነገም ከነገ ወዲያ።
Thank you። እኔ ሌባ ግን አላልኩም። ልጄን ምናልባት አልወለዳችሁም፣ የልጅን ስሜት አታውቁም። እኔ ያልኩት never ነው። Never ሌባ አላልኩም።
አላልሽም እኮ አንቺ ሌባ አላልሻትም። ግን ልንገርሽ አንድ ነገር።
Comment ኡን አጥፊው፣ comment ኡን አጥፊው።
ይኸውልሽ ጉቺ፣ ዮኒ አንቺ ፋሲካን ደግፈሽ የገባሽ ቢሆን ኖሮ አያስወጥሽም ነበረ። I'm telling you the truth። እኔ ማንንም ሰው እግዚአብሔርን ነው የምፈራው። ግን አንቺ ደግሞ እሱ like big follower የሆነ ሰው የሚከተለው ሰው ስላለ ምናምን ብዙ ስለሚያወራ ምናምን እግዚአብሔርን ነው መታመን ያለብሽ። እግዚአብሔር ደግሞ አንቺን ደግሞ ይከፍልሻል በዚህ መሀል፣ ገባሽ?
ወይ
አንቺ ማንም የእሷን ዘመድ አይደለሽም።
ወይ
አውቀው ሪፖርት እያደረጉብሽ ነው። የሚያለቅስ emoji ን እየላኩ እና እንትን mute
Off አድርጊው comment ኡን።
እንዳያዘጉብሽ በቃ።
እሺ ሳርዬ፣ በጣም ነው የማመሰግነው።
ኧረ ችግር የለም፣ እንዳያዘጉብሽ። ዮኒ እንትን በማለቱ ችግር የለም።
አንቺ ዮኒ በጣም ነው ያዳላው። እኔ ልንገርሽ አይደል እርር ነው ያልኩት። እኔ በጣም ነው ያዳላው። እኔ አሁን እችንም አላቃትም ያችንም አላቃትም፣ ግን ለእግዚአብሔር ብለሽ ነው እዛ ጋር መፍረድ ያለብሽ ማንኛውም ነገር ማለት። ምናልባት እችኛ ንግግር ላትችል ትችላለች። ንግግር ስለማትችል ነው እንጂ ትክክለኛ ሀቅ አላት። ግን ንግግር ብዙ አፋፏን አፋፏን እያሉ አሁን እውነቱ ሊወጣ ሲል እሷ ለምን ዋሸች? ተደበደብኩ ብላ ያን ሁሉ gift ለምን ወሰደች?
ሁሉንም አስወጣቸው። ዮናስ ልክ አይደለህም። ልጅቷ
እውነቱን ሲጀመር ለውሸቷ ራሱ ይቅርታ መጠየቅ አለባት። ያንን ሁሉ ህዝብ አልተደበደብኩም ብላ ይቅርታ መጠየቅ አለባት።
እማላውቀው
እኔ የዛን ጊዜ አልቅሻለሁ። እኔ
ውሸታም ውሸታም ነሽ።
አዎ አልቅሻለሁ፣ ተደበደበች ምስኪን ብዬ ያንን ራሱ ይቅርታ መጠየቅ አለባት። የእኛን ያስለቀሰችው
እውነት ካለ መድኃኒዓለም
እግዚአብሔር ይፈርዳል። እውነቴን ነው የምልሽ።
ያንቺን መጨረሻ ያሰማኝ ፋሲካ፣ ያንቺን መጨረሻ
ማንም ሰው ተሰሚ ስላለው አይደለም።
ያሰማኝ። ሁሉንም ዋሽተሻል። የናቲን ዋሽተሻል። እማታውቂውን ሰው አምጥታ እንዳስደበደበችሽ፣ ልትታፈኝ እንደነበር፣ ልትታገቺ እንደነበረ፣ በ security ሄዳ check እንዳስደረገች ሀራም ፋሲካ ዋሽተሻል።
ሊያወራ ሲል እኮ ነው ያስወጣቸው። ማቲ ሊያወራ ሲል እኮ ነው ያስወጣቸው።
የመጨረሻው ሰዓት ላይ ተዘጋ።
ማንንም እሷን ደግፎ የሚያወራ ሰው አይፈልግም ነበር። ልንገርሽ፣ በውስጥ አውርቶ ነው የገባው already ጨርሶ።
መጀመሪያ በለቅሷ ስላሳመነች ነው፣ እያለቀሰች ስላሳመነች already አምነዋል፣ አምኗል። ገብቷቸዋል።
አምኗል። ደግሞ እሱ ነው የሚመልስላት እኮ የእሷን ጥያቄ ራሱ እሱ ነው የሚመልስላት። በጣም የገረመኝ ነገር ልጅቷ ፋሲካ መመለስ ሲገባት እሱ ነው የሚመልስላት የነበረው፣ ዮኒ ነው የሚመልስላት የሚያስተካክልላት የነበረው።
አንድ ጊዜ ስሙ።
እንደዚህ አይነት ዳኝነት አይቼ ማለት
አንዴ ቆይ ቆይ አንዴ አንዴ please። ይኸውላችሁ ሳሪ አልሀበሻ በጣም ደክማለች ከኔ ጋር። አሁንም ያው ነገ ጠዋት ነው በእርግጠኝነት የምትነሳው። እሷን እንሸኛትና እኛ ረጅም እንትን ስለምናረግ ልናረግ
ሳሪዬ በጣም ነው የማመሰግነው። እውነቴን ሀቄን ስለተናገርሽልኝ አመሰግናለሁ።
No, no, no። ኧረ የማንም ሰው ሀቅ አሁን አንቺ ለሀቅ ብለሽ የተሰማሽን እኮ ነው እየተናገርሽ ያለሽው፣ ለማንም ብለሽ አይደለም። እኔ ደግሞ እንዴት አሁን እኔ ጋር ቁጭ ብለሽ የተወራውን የተነገረውን ብክድ እግዚአብሔርን መካድ ማለት ነው። ለእውነት ለምን ዋሻለሁ? በቃ የፈለገ ሰው ይጥላኝ፣ የፈለገ ሰው ይውደደኝ። የጠየቅሽኝን ጥያቄ አዎ አይደለም ማለት አለብኝ። ለምንድን ነው በቃ ያልተነገረው አልናገርም። እነሱ ይታዘቡኛል።
Thank you ሳርዬ።
ይቺ ራሷ አለች።
እኔን አስቀድመክ ያስወጣኸኝ ዮናስ ባላልኩት ሌባ ብለሻል ብለክ ያስወጣኸኝ እውነቱን እንዳልናገር ነው። እኔ ደግሞ
ጉቺዬ ምን እንደገረመኝ ታውቂያለሽ? የገረመኝን ነገር ልንገርሽ። ጂጂ የሆነ ቤት የዛ የወንዱ ልጅ ቤት ከጂጂ ጋር እያወራች ነበረ። እኔ like morning ላይ ስሰማቸው ልክ እሱ ቤት ስትገባ ምን አለች? ጂጂ ራሱ እንድትፈርደኝ አልፈልግም ምናምን አለች። በቃ እሱን እንደምትወደው
ወላሂ።
ለእሷ እያገዘች ለማስታረቅ እየጣለች እና እየጣረች ነበር። Side ኡን ወደ ሌላ ነገር ወሰደችው። ግን it's not nice። እግዚአብሔር አለ፣ ገባሽ? ከላይ የሚያይ እግዚአብሔር አለ ሁሉም ነገር። እኔ እነዚህን ሁለት ሰዎች አላውቃቸውም፣ ግን
እዛ ሰማሽ? ጂጂ ጋር ሲናገር ጂጂ እዚሁ ይለቅ ስትል እኔ ገብቼ ዮኒ ማኛ እንደተጀመረ ነበርሽ አይደለ? ማነሽ ዮኒ ማኛ እንደተጀመረ እዛ ነው የሚያልቀው። ውጭ አልኳት። ለማን ነው ስማ፣ ጨርሱ፣ እዛ መጨረስ አለባት። ፋሲካ ሁሉም
ምን አለች ግን መሰለሽ፣ እኔ እሷ የመጣችው እኔን ለማስታረቅ ሳይሆን ለራሷ ብላ እንደሆነ አውቃለሁ አለች። ለምን የሁለቱ ስምምነት እንደሌላቸው ስለምታውቅ የሆኔ ልብ ስትጠባው ማለት ነው።
ተደማመጡ ተደማመጡ። እኔ ግን በዚህ አጋጣሚ ሳርዬ እውነቴን ሀቄን ስለተናገርሽ እንደምታምንሽ ህዝብ መሀል ተናግራለች ፋሲካ። እኔ ፋሲካን ሌባ ብያት ከሆነ በልጄ ህይወት ነው የምምለው። አንቺም ልጅ አለሽ።
እሱን አልሰማሁም። እሱን እኔ አሁን ሌባ ብለሽ ስትወጪ እሷን አልሰማሁም።
Never ነው ያልኩት።
እውነት ለመናገር ለምን የኔ boss እየጮኸ ነበር አጠገቤ ነበርና አልሰማሁም። እውነት እሱን አልሰማሁም።
እኔ አላልኩም አላልኩም። ፋሲካ ግን ብዙ ነገር ዋሽተሻል፣ ዋሽተሻል። እስከ መጨረሻው ብዙ ውሸት አለሽ። በማላውቀው ሰው አስደበደበችኝ፣ ጎረምሳ ይዛብኝ መጣች። እች ልጅ ኬክና ብርቱካን ሳይቀር እኮ ይዛ መታለች። እግዚአብሔርን አትፈሪ? እግዚአብሔር አይፈራም? ምንድን ነው ይሄ ሁላ ሴራ? ለምን ያስፈልጋል? መጨረሻው ሰዓት የልጅቷ እውነት ሊወጣ ሲል ነገር ተደበላለቀ። ምን ማለት ነው? ምን ማለት ነው? ምን ማለት ነው? እኔ ጋር እውነት ስላለ እኔ እንድናገር አልተፈለገም። ወርቁማ የሌላ ለመሆኑ ተናግረሻል። R እንደሚል ተናግረሻል። R ማለት ደግሞ የነ ሌላ ነው። ይሄ ነው ያለው ነገር። Guys, tap tap አድርጉልኝ፣ copy link አድርጉልኝ።
እናንተ ተጫወቱ፣ አውሩ።
ሳርዬ ደህና ደሪ። በጣም ነው የማመሰግነው። በጣም ነው የማመሰግነው።
ኧረ ምንም ሁላችሁንም እዚህ ያላችሁ ሁላችሁንም አከብራችኋለሁ። ሰላም እደሩልኝ። ሰላም ያምጣልን። ደህና ሁኑ።
ኧረ ፋሲካ እኔ ለሀበሻ ላመስግናት።
አሜን።
ተው ተው።
አስታርቃችሁ በቃ።
Hi ላውራ ይቻላል? ጉቺ ጉቺማ ራስሽ ነሽ። እንዴት ዋላችሁ? እንዴት አመሻችሁ? ደህና ናችሁ ወይ? እሰማለሁ።
ትሰሚያለሽ?
Okay። በነገራችን ላይ ጉቺ እኔ I don't know ለምን እንደዚህ እንደምትናደጂ አይገባኝም። Seriously መናደድም ያለብሽ ለምን ለምን ለምን?
Because እኔ ነገር የለም ሲጀመር ጠርተው እኔ ሳርዬና ሌላ ቦታቸው ላይ
ያስተጋባል።
የጂጂ ያስተጋባል መሰለኝ። ለምን እንደዋሽ ፈለጋችሁ ነው የኔ ጥያቄ። እውነቱን እኮ እኔ የተናገርኩትን እውነት ሳራ አልሀበሻ ደገመችላችሁ። ይሄ ነው እውነቱ። በይፋ ናቲ መጥቶ እንዳላስደበደበቻት የሄደው ሰው የምታውቀው ሰው እንደሆነ ናቲ እንደሆነ አማልደኝ እንዳለች ኬክ ገዝታ ብርቱካን ገዝታ፣ ከዚህ በላይ ምን አይነት እውነት ነው የምትፈልጉት? ምንድን ነው እኔ እንደዋሽ ነው የምትፈልጉት? አልዋሽም እያልኳችሁ ነው። Never አልዋሽም። በቃ ይሄ ነው። እሷ አስወጣ ስላለችው ለምን ያስወጣል? አስወጣት ስትል never እንዳታስወጣኝ ነው ያልኩትኝ። ለምን ወርቁ የሌላ አይደለም ስትል ሽምግልና ላይ ደግሞ የሌላ ነው R ይላል። Delivery ው ግን
አሁን እኮ አንድ ጊዜ ጉቺ ይቅርታ ለሁላችሁ፣ ስህተቱ ፋሲካ ጋም አይደለም፣ ሌላ ጋም አይደለም፣ ናቲ ጋም አይደለም፣ አንቺ ጋም አይደለም፣ ሌሎቻችሁ ጋም አይደለም። ስህተቱ ያለው ዳኛው ጋር ነው። ዳኛ ነኝ ብሎ ቁጭ ያለው ጋር ነው። አየሹ መጨረሻ ላይ ልጅቷን እንዴት እንዴት እንዳምታቷት ሀሳቧን እንዴት መቀበል እንዳልፈለጉ። እኔ ለነገሩ ለእኔ እውነት ከጠፋች ቆይታለች በዚች ምድር ላይ። ሲጀመር እውነት አገኛለሁ ብዬ አይደለም።
ግን አለ አይደለ ትንሽ የሆነ በቃ የሆነ ላለመሞት መፍጨርጨር ነው የሆነብኝ ዳኒ። እና ሶስቱም የተናገሩት አንድ አይነት ነው። ሌላ የተናገረችው ፋሲካ ትናገረዋለች። ፋሲካ የተናገረችው ናቲ ይናገረዋል። ቋንቋውና አገላለጹ ይለያል። በሌላ በዝምታ ውስጥ መናገር የማይችል፣ ታውቂያለሽ፣ ማስረዳት የማይችል ሰው፣ እውነትን የያዘ እውነተኛ ሰው፣ ትክክለኛ ሰው ማለት ነው። በናቲ ደግሞ በጣም በሳል ነው፣ መናገር ይችላል። ፋሲካ ደግሞ አንድ የ social media ዳኛ ይዛለች እና ያው በማልቀስ ደግሞ ህዝቡን አሳምነዋለች። ይሄ አልቃሻ ህዝብ ማልቀስ ስለሚወድ ማለት ነው። ያለቀሰ ሰው ሲያይ በቃ ይረሳዋል ሁሉን ነገር ነው። ስለዚህ እዚህ ጋር የተፈጠረው ምንድን ነው? እነዚህን ሶስት ሰዎችን እንዳይግባቡ ቋንቋቸውን በመቀየር የራሳችንን page ለማድመቅ 20 ሺህ ሰው፣ 15 ሺህ ሰው፣ 10 ሺህ ሰው ይዘን መታየት ነው የተፈለገው። ምክንያቱም የዚህን ያህል ትዕግስት ይዤ ቁጭ ካልኩኝ መጨረሻ ላይ የሌላን የናቲን የመጨረሻውን ሰምቼ ማቆም እችል ነበረ። No, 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 no። እኛ አስራ ምናምን ዓመት ለምደነዋል ስለ ዱቄት። ይቅርታ አድርጉልኝ፣ እሱን ስናገር የማትወዱ ሰዎች ልትኖሩ ትችላላችሁ። እኔ የራሴ የግል ችግር አለብኝ፣ of course በደንብ አለብኝ። ግን እውነታው እስከሚወጣ ድረስ ከመጨረሻው ታገስ ነበረ። የዚህን ያህል ካዳመጥኩኝ ለይላን why ለምንድን ነው የመጨረሻው ሰዓት እውነታው ሊወጣ ሲል ማዳመጥ ያልተፈለገው ለምንድን ነው? እዚህ ጋ ነው ትልቁ point። እቺ ልጅ ትሳሳትም አትሳሳትም እስካሁን ያመጣችው point ይምታም አይምታም፣ መጨረሻ ላይ ግን መግለጽ የፈለገችው ማስረከብ የፈለገችው ኃላፊነት ነበረ ለናቲ። ናቲ መናገሪያው ሲደርስ ወረደ። ያ የእሱ ስራው ነው፣ የእሱ ግብ ነው። እንኳን በግለሰብ አይደለም በሀገር ዘንድ የሰራው ነው። እንዴት አድርጋችሁ ነው እሱ ጋራ ፍትህን ለማግኘት የምትሄዱት? እንኳን እሱ ጋራ እኔ ጋር መምጣት የለባቸውም። Brainwash ማድረግ ከፈለኩኝ እኔም ማድረጋቸዋለሁ። ግን እውነታው ምንድነው? እነዚህ ልጆች ሁለቱም የሰው ሀገር ነው ያሉት። እንዳይግባቡ የሆነበት የራሱ ጉዳይ አለው። ቢዝነስ ነው። ተጣልተው ሊሆን ይችላል። የሆነ በቃ እንደ ጓደኛም እንደ አንድ ሀገር ሰውም። ግን እዚህ ጋር መረዳት የነበረብን ውጪ ምን እንደሆነ ታውቂያለሽ? ወደዛ ስንሄድ ማን ጋር ነው የምንሄደው ነው። ከዚህ በፊት እሱ ያስታረቀው ሰው አለ እንዴ? ከዚህ በፊት እሱ እውነት ያወጣው አለ እንዴ? የለም። ሁሉንም ይጀምረዋል። የሚቀበለው ለኪሱ ይቀበላል። አለቀ። ይሄ ነው የእሱ ስራ። ግን እዚህ ጋራ የተበተነ ቤተሰብ አለ የለይላ። እኔም ያልኩት ያንን ነው። ፋሲካ አንቺም ባለማወቅ በመደናበር ማንም ሰው ሊመስል ይችላል። ናቲ ሲመጣ ከኋላ ደግሞ ሌላን ስታያት ተመካክረው የመጡ መስሎች ሊሆን ይችላል። እኔም የማረገው ነው። እኔም በሆነ እኔ ላይ ቢሆን No, no, no፣ አይደለም፣ አይደለም። አሁን ቆይ አይደለም፣ ሌላዬ ማናችንም እናስበዋለን። እኔ አሁን ከጉቺ ጋር ብጣላ እና የጉቺ ጓደኞች ከኋላ ባይ ልታስደበድበኝ መጣች ነው የምለው። It's normal ነው፣ ይሄ normal ነው። እንደ normal ሰው ግን ስናስበው እዚህ ጋራ ለማስታረቅ የምንሄድ ከሆነ፣ ልጆቻችንን ለማስማማት የምንሄድ ከሆነ የሁለቱንም እንትን ነው ማዳመጥ ያለብን፣ ክስ ነው ማዳመጥ ያለብን እንጂ ማንም እውር አይደለም፣ ደንቆሮ ይመሰክረዋል። Side ኡ በሙሉ ለፋሲካ ነበረ። ፋሲካ ሀቅ የላትም እያልኩኝ አይደለም። ፋሲካ የምትናገረውን እኮ ማን እየተናገረ ነው? ሌላ እኮ እየተናገረች ተመሳሳይ ነገር እኮ ነው የሚናገሩት። የአገላለጹ style ይለያይና ዲዛይኑ color ኡ ይለያይ እንጂ ሁለቱም የሚናገሩት አንድ አይነት ነው። ቀለሙን የሚለውጠው እንዳይግባቡ የሚያደርገው ግን ማን ነው? ዳኛችን ነው። ዳኛችን ደግሞ prof ነው። በእንደዚህ አይነት ነገር አይደለም በግለሰብ በሀገር ደረጃ ይታወቃል። How ለምንድን ነው ፍትህ እሱ ጋር ልትፈልጉ? እንኳን እሱ ጋር አይደለም እኔ ጋር እንዳትመጡ። ፍትህን የምትፈልጉ ከሆነ እንግዲህ እኔ አላቃችሁም፣ ጉቺን ላቃት እችላለሁ። ሳራ የምትባል እናት አለችን እያላችሁ፣ ያ ጥሩ ሴት ናት እያላችሁ ምን ልታደርጉ ነው ወደኛ የምትመጡት? ሲጀመር እዛው መጨረስ አለባችሁ። ጉቺም አለች፣ እዛው መጨረስ አለባችሁ። በቃ ምክንያቱም ሌላ በድጋሚ ያጠፋሽውን ጥፋት እኔ ዮኒ ጋ ካልሆነ በስተቀር አልዳኝም አልሽ። አየሹ፣ ዮኒ ጋ ሄደሽ ግን እንኳን ልትዳኝ አይደለም ለፍተሽ ነው የመጣሽው። ትልቁ ደግሞ የዛሬው የለይላ ድጋሚ ስህተት የተሳሳትሽው ልንገርሽ፣ ዮኒ ጋ ፍትህን አታገኝም። ፍትህ የምታገኙት ጋር መሰለሽ እህቶችሽ ጋራ፣ ትላልቅ ሰዎች ጋራ ሄደሽ ተበድያለሁ፣ አለቀ። ደግሞ ዝም ብትይ እግዚአብሔር ዝምታውን ይመልስልሻል፣ በበደልሽ መሀል ማለት ነው። እሷ ስለ ጮኸች ስላለቀሰች ምንም የሚገባው ሰው የሆነ ይገባዋል። በመጨረሻ ያቀረብሽው voice ኦችን እንኳን ለማዳመጥ ፈቃደኝነት አልነበረውም። መጨረሻ ላይ ያቀረብሻቸው voice ኦች ማለት እቃውን መልሽልኝ ስትያት እዛ ጋር እውነታው ስላለ፣ እሷ ግን ገብርኤል ፈረደ፣ አማኑኤል ገብርኤል አልፈረደም። ትክክለኛ ጆሮ ላለው ሰው ያ ያንቺ ፍርድ ነበር። ገባሽ? እዛ ጋር ራሱ እንዳትደመጭ ይህን ያህል ሰዓት በሙሉ 5 ለ1 ነበረ ሲያንቁሽ የነበረው፣ አንቀውሽ ነበረ። ገባሽ? ላይላ ታንቀሽ ነበረ። Normal አይደለም። እሷ እንድትናገር ይፈቀድላታል። አንቺ እሷ ውሸታም ናት እያልኩኝ አይደለም። ቃላቱን የተለያየው የእሷ የተወሰነ።